ዶክተር አብይ ይገኙባቸዋል፣ ንግግር ያደርጉባቸዋል የተባለበት ቦታዎችም ሄጄ ተካፍያለሁ። Church ነች ደግሞ ሲባልም church ቦታ እየሄድኩ ታገለግላለች የሚባልበትን ቦታ ሄጄ ለማግኘት ሞክሬያለሁ። ግን ምንም ላገኛት አልቻልኩም።
ትንሽ ጠብቁ አባት። Wow wow wow! በጣም ደስ ይላሉ።
ሸቀጧ ይታያል። መሽኛሽ ወርቅ አይደለም መሽኛሽ ግም ነው ምላት እንደዚህ አይነት ሴት።
ሰላም ሰላም፣ እንዴት ቆያችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለው ይመስገን ፈጣሪ። እንግዲህ ከሰኞ እስከ አርብ dorm፣ ሆስፒታል፣ library፣ class፣ dorm፣ ሆስፒታል፣ class ምናምን እያልኩ የተሽከረከርኩ ቆይና ቅዳሜ ሲደርስ ደግሞ ከእናንተ ጋር ፈታ ዘና ምላት ነገር በጣም ትመቸኛለች። በዛ ላይ ደግሞ እዚህ ቻናል ላይ ታዋቂ ተከታይ ብሎ ነገር የለም። ሁላችንም እንደ ወንድምና እህት ነው የምንተያየው። እንደዚህ ያለን ቀስ በቀስ 75,000 subscriber ደርሰናል። በጣም አመሰግናለሁ። ገና እንበዛለን እና እንደተለመደው ዛሬም ሰሞኑን በ social media መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከዛም ውስጥ አንድ ወጣት የጠቅላይ ሚኒስትር አብይ አህመድን ልጅ ካልሰጣችሁኝ በጣም አፍቅሬያታለሁ፣ እሷን ካልዳረልኝ ችግር ይፈጠራል እያለ ነው፣ እናየዋለን። ከዛም በተጨማሪ የቴዲ አፍሮ አንድ ቆየት ያለ ቪዲዮ የቀለበት ስነ ስርዓት ማለት ነው ሰሞኑን መነጋገሪያ ሆኗል። ሌላም ፈታ ዘና የሚያደርጉ የተለያዩ ቪዲዮዎች አሉ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህን ቪዲዮ like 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 በማድረግ ብዙ ሰው ጋር እንዲደርስ እናደርጋለን። ይህ ዳሎል Entertainment ነው።
Check the mic and make sure it sound right, boy.
እና የዛሬውን ቪዲዮ ከመጀመራችን በፊት አንድ ነገር ማለት ፈልጋለሁ። ሰሞኑ አንድ አሳዛኝ ክስተት ተፈጥሯል ኢትዮጵያ ውስጥ። በጣም የምንወደውና የምናከብረው አንጋፋው አርቲስት አለማየሁ እሸቴ ከዚህ ዓለም በሞት ተለይቷል እና ይሄ ነገር ሁላችሁንም አሳዝኗችኋል ብዬ አስባለሁ። ነገር ግን በጣም የሚያሳዝነው ነገር ይህ አንጋፋ አርቲስት ዛሬ ማለትም በነሐሴ 29 ሽልማት ሊሰጠው ነበር ከዓለም ፀሐይ ወዳጆ ባህል ማዕከል። ነገር ግን እሱ ከ2 ቀን በፊት ማለትም በ27 ህይወቱ ሊያልፍ ችሏል። ሊሰጠው የነበረ ሽልማት ምንድን ነው? አይተን እንመለስ።
ይህ የምትመለከቱት ታላቅ ስጦታ ለአንጋፋው ድምፃዊ አለማየሁ እሸቴ ሊበረከት የነበረ ሽልማት ነበረ። ሽልማቱ ሊበረከትለት የነበረው ከዓለም ፀሐይ ወዳጆ የባህል ማዕከል ነበር። ድምፃዊው እንግዲህ በ29 ሊሸለም በ27 ህይወቱን አጥቷል። ለድምፃዊው ቤተሰቦች፣ አድናቂዎች እንዲሁም ወዳጅ ዘመዶች ልባዊ መጽናናትን እንመኛለን። ህይወት እንዲህ ነች። ነገር ግን ምድር ላይ የምንሰራው ስራ ደግሞ ስንታወስበት እንኖራለንና መልካም መልካሙን እንስራ።
በጣም ትክክል። ሽልማቱን ተመልከቱ። የኢትዮጵያን ቅርሶች በአንድ ላይ የያዘ ነው። ከስር ላሊበላ፣ አክሱም፣ በጣም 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 ደስ የሚሉ የተለያዩ ቅርሶች ያሉበት ሽልማት ነው። እንደ ዋንጫ አይነት ሆኖ በጣም ደስ የሚል ነበር። ለማንኛውም ይሄ ባህል መበረታታት አለበት። ሰዎች በህይወት እያሉ ሽልማት ሊሰጣቸው ይገባል። ያው ይሄ ባይሳካም ከዚህ በኋላ እንደዚህ አይነት ነገር ቢለመድ ጥሩ ነው። ኢትዮጵያ ውስጥ እንደምታውቁት ጥሩ ስራ የሰራ ሰው ከሞተ በኋላ ነው የሚታወሰውና በጣም ደስ የማይል ነገር ነው። በህይወት እያሉ ሽልማት መስጠት መልመድ አለብን። ወደ ቀጣይ ጉዳይ ስናልፍ እንግዲህ ሰሞኑን አንድ መነጋገሪያ የሆነ ጉዳይ አለ። አርቲስት ማክቤል ጣፋጭ ህፃኗን ሁላችሁም ታውቋታላችሁ ብዬ አስባለሁ። ልደቷ በዚህ ሳምንት ነበርና ልደቷን ያከበረችበት መንገድ በጣም መነጋገሪያ ሆኗል። ብዙ ገንዘብ በማፍሰስ የማይጠቅሙ ነገሮችን በማድረግ ሳይሆን እንደምታዩት የጎዳና ተዳዳሪዎችን እያጠበች ጸጉራቸውን እየላጨች በጣም በሚያስደስት መልኩ ነው ልደቷን ያከበረችው። ሁላችንም ከዚህ ልጅ በጎነትን እንማር ማለት ፈልጋለሁ። ወደ አዝናኝ ቪዲዮዎች ስናልፍ ደግሞ ሰሞኑን በጣም ፈታ ዘና የሚያደርጉ የተለያዩ ቪዲዮዎች ተለቀዋል። ከሄኖክ ድንቁ ጋር የተያዘ አንድ አዝናኝ ቪዲዮ ተሰርቷል። እሱን ጋብዣችሁ ልመለስ።
Life እንዴት ይዞሃል ሄኖክ?
ከባድ ነው።
እንዴት?
ጸጉሬን መቆረጫ እንኳን ጊዜ እስከማጣ ድረስ ትንሽ busy ሆኛለሁ አሁን ላይ።
በሴቶች ነው የሚሆነው መቼስ።
ማንም ሰው ያውቃል።
ሰላም ተስፋዬን ታውቃታለህ?
ከእሷ ጋር መስራት እፈልጋለሁ በጣም።
ኧረ ባላላት ሰውዬ።
ጮክ ያለው አይቼው።
ምን ታደርግላለች? ብዙ ሴቶች አሉ አንዴ።
በጣም ነው የምወዳት።
ሳምሪ?
በጣም ነው የምወዳት።
ሃኒ?
በጣም ነው የምወዳት እሷን በጣም።
ከቤሪና ከጄሪ?
ሁለቱንም በጣም ነው የምወዳቸው። ማንን ከማንም ማበላለጥ እንዳለብኝ አላውቅም።
ቤዚ?
እንደውም የቴሌግራም profile picture እሷ ናት።
ሃይሚ?
ከእሷ ጋር ደግሞ እንደዚሁ አንድ አዲስ ቀረጻ ጀምረናል። ሜሮን ተሾመን ታውቃታለህ? ሜሪ?
አውቃታለሁ።
በጣም ነው የምወዳት እሷን። በጣም።
መቅዲ።
በጣም ነው የምወዳት።
ቆይ ግን ስንት ሴቶች ነው ያሉ?
በጣም ብዙ።
በቁጥር እስከ 20 ይሆናሉ?
165,000።
በጣም የሚያስቅ ቪዲዮ ነው። እኔ በበኩል ይሄ ሰው አግብቶ ልጅ ወልዶ በአንድ ሴት ተወስኖ ሲኖር ማየት ፈልጋለሁ። ያደርገዋል ብዬ አስባለሁ። ለማንኛውም ሰሞኑን እንደምታውቁት የአመት መጨረሻ ነው። ከዛም ጋር በተያያዘ በተለያዩ ዩኒቨርሲቲዎች ተማሪዎች እየተመረቁ ነው እና አንድ ወጣት መንገድ ላይ ተመራቂ ተማሪዎችን GC ማለት ምን ማለት ነው ብሎ ጠይቋቸው በጣም የሚያስቁ መልሶችን እየመለሱ ነበር። እሱን አይተን እንመለስ።
GC ማለት ሲፈታ G ማለት good ማለት ነው። C ማለት congratulation፣ good congratulation።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
Good congratulation።
Graduate congratulation ነው የሚባለው።
Graduate ጥሩ ሞክረሻል።
Congratulation።
Under graduation, under congratulation.
Under congratulation GC U ከየት መጣ under የሚለው እንዴ? በጣም ተመራቂ የሆነ ይህን አለማወቅ በጣም የሚያሳፍር ነው። ለማንኛውም እስቲ ሌሎችስ ምን አሉ? እኒ
ጭንቅላትሽ up ነው ካላሉሽ አትጠቀሚበትም። በቃ።
Graduation congratulation።
አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
Graduation condition።
Graduation condition የዚህ ይሻላል እንደውም። ለማንኛውም ሰው ላይ ከመሳቃችን በፊት እኔ ራሴ አውቀዋለሁ ወይ ብለን ራሳችንን መጠየቅ አለብን። እስቲ ስንቶቻችሁ ናችሁ የምታውቁት? Comment ላይ GC ማለት ምን ማለት እንደሆነ comment አድርጉልኝ። ሌላኛው ሰሞኑን መነጋገሪያ የሆነው ጉዳይ ደግሞ እንደምታስታውሱት ሞዴል ነኝ የምትል አንድ ሄርመን ልዑል የምትባል ልጅ ራቁቷን፣ ራቁቷን ስላችሁ ዝም ብዬ አይደለም፣ ሙሉ ራቁቷን አንድ ፎቶ ለቃለችና ከዛ ጋር በተያያዘ የተለያዩ ሰዎች መልስ እየሰጧት ነበር።
ሸቀጧ ይታያል። መሽኛሽ ወርቅ አይደለም መሽኛሽ ግም ነው ምላት እንደዚህ አይነት ሴት።
እና ለሚተቿት ሰዎች እሷ መልስ ሰጥታለች። ምንድን ነው ያለችው? አይተን እንመለስ።
ነው አለው life ኤ ላይ። ምናልባት ወደ ኋላ ተመልሰሽ መቀየር የምትፈልጊው ነገር አለ ወይ ህይወትሽ ላይ ብለሽ ብትጠይቂኝ አንዱንም ነገር መቀየር አልፈልግም። ምክንያቱም አሁን ባለሁበት ሁኔታ እነዛ ነገሮች ሁሉ ሰርተውኛል ብዬ አምናለሁ። አሁን ላለሁበት situation so ይሄንን ነገር እንዳዳብር ያደረገኝ ከልጅነት ጀምሮ የመጣሁበት መንገድ ይመስለኛል። ምክንያቱም ልጅ ሆኜ የሆነ ነገር ከፈለኩኝ ማድረግ የሚችል ሰው ከሌለ ያንን ለእኔ ራሴ ማድረግ እንዳለብኝ አውቃለሁኝ።
እና እህታችን እንደምትለው ራቁቷን ለመነሳት በጣም ብዙ ችግሮችን አልፋ ነው የመጣችው። ራቁቷን ፎቶ ተነስታ ለመፖሰት ብቻ ስትል ውጣ ውረድ አይታ ነው የመጣችውና በመጨረሻም አሳክታለች። እስቲ እንኳን ደስ አለሽ በሏት። መጀመሪያ ትንሽ ትንሽ part ኦቿን ማሳየት ጀመረች። ጡት ማስያዣ እና ፓንት ብቻ ማድረግ ጀመረች። ከዛ በኋላ ፓንቷንም አውልቃ ራቁቷን መታለች። ከዚህ በኋላ ምን እንደምታደርግ እኔ አላቅም። እንግዲህ ከራቁት ሌላ አንድ step ምን እንደሆነ አይገባኝም። ለማንኛውም እስቲ እምናይ ይሆናል። የሚያስቆማት ሰው ከሌለ ትቀጥላለች ገና ማለት ነው። ወደ አፍቃሪው ጉዳይ ስናልፍ እንግዲህ ሰሞኑን አንድ ወጣት የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ልጅ ካላገባው ካልሰጣችሁኝ እያለ ነው። በጣም አፍቅሬያታለሁ እያለ ነው። እሷን ለማግኘት ያልሆንኩት ነገር የለም፣ ከዚህ በኋላ እሷን ካልሰጣችሁኝ ችግር ይፈጠራል እያለ ነው። ለማንኛውም እስቲ ቪዲዮን አይተን እንመለስ።
ህዝብ ተወካዮች ቢሮ አካባቢ ቆማለሁ ብዙ ጊዜ በመኪና ስጦታ ባያት ብዬ አልተሳካልኝም። ከዛ አሁን ከ6 ወር በፊት ቤተ መንግስቱ ለህዝብ ክፍት ሆኖ ነበርና እሱን በቃ በጣም ነው ደስ ያለኝ። እሱን ነገር ስሰማ ሁለት 200 ብር እየከፈልኩ ለ1464ኛ ጊዜ ገብቻለሁ እዛ ቤተ መንግስት።
ቤተ መንግስት ውስጥ 200 ብር እየከፈልክ፣ የሚገርም ፍቅር።
464ኛ ጊዜ ገብቻለሁ። አላየኋትም ግን በቃ ቤተ መንግስቱ አሁን እኔ ራሷ እንዳለችው tour guide ነው መስላቸው። በጣም እዛ ቤት ውስጥ ከመመላለስ የተነሳ ሁሉን ነገር አውቀዋለሁ። የሚኒሊክን የክብር ቤት በቃ ሁሉን ነገር አውቀዋለሁ። አጮልቄ እሷን ለማየት እሞክራለሁ። በቃ ግን ላያት አልቻልኩም። በቃ እዛ ቤት መመላለስ ነው ስራዬ። አሁንም አንተን ስቱዲዮ ቀረጻ ከጨረስኩ በኋላ ድንገት ይሄንን ካላየች ተመልሼ ላያት ሄዳለሁ። ይህንን ሞክሬያለሁ። ዶክተር አብይ ይገኙባቸዋል፣ ንግግር ያደርጉባቸዋል የተባለበት ቦታዎችም ሄጄ ተካፍያለሁ። Church ነች ደግሞ ሲባልም church ቦታ እየሄድኩ ታገለግላለች የሚባልበትን ቦታ ሄጄ ለማግኘት ሞክሬያለሁ። ግን ምንም ላገኛት አልቻልኩም።
እሺ።
አትፍረዱበት። እንግዲህ የኑሮ ውድነቱን ወጣቱን ያሳበደው ምናልባት የጠቅላይ ሚኒስትር ልጅ አግብቼ ካለፈልኝ ብሎ ነው። አትፍረዱበት። ያሳካል ወንድሜ።
ምንም ሌላ ነገር ማለት አልችልም። Anyway, ሰሞኑን አንድ በጣም ያሳዘነኝን አንድ ልጅ ላሳያችሁ። በጣም ገራሚ ድምፅ ያለው ልጅ ነው፣ ግን በአቅም ምክንያት ሙዚቃ መስራት አልቻለም። ድምፁን ላሰማችሁና ከዛ በኋላ እንመለሳለን። በዛ ላይ ትንሽ ይታመማል መሰለኝ። የህመሙን ነገር በእርግጥ በደንብ አላቆም፣ ግን ሕክምና እንዲከታተል የሆነ ነገር እንዲደረግለት እየተባለ ነው social media ላይ። መጀመሪያ ድምፁን በባዶ ላሰማችሁና ከዛ በኋላ በሙዚቃ ሲሰራ ምን እንደሚመስል አሳያችኋለሁ። በጣም ትገረማላችሁ ብዬ አስባለሁ። ለማንኛውም ቪዲዮን አይተን እንመለስ።
ጀንበር ወጣ ሳይ ሳይ ማልዳ ከሰማይ ሱሱናብኛለች ንድፋኛ አፋፍ ላይ ኧረ ያምራል ተፈጥሮዋ የማናት ውብ ቆንጆ ንሷን ብዬ ቀረው ከማላውቀው ጎጆ። ጀንበር ወጣ ሳይ ማልዳ ከሰማይ ሱሱናብኛለች ንድፋኛ አፋፍ ላይ ኧረ ያምራል ተፈጥሮዋ የማናት ውብ ቆንጆ ንሷን ብዬ ቀረው ከማላውቀው ጎጆ።
ያለ ሙዚቃ መሳሪያ እንግዲህ ድምፁ ይሄን ይመስላል። በሙዚቃ መሳሪያ ሲታጀብ ደግሞ እንዴት ነው የሚለውን ላሳያችሁ።
ጀንበር ወጣ ሳይ ማልዳ ከሰማይ ሱሱናብኛለች ነድፋኝ አፋፍ ላይ ያምራል ተፈጥሮዋ የማናት ውብ ቆንጆ እሷን ብዬ ገባው ከማላውቀው ጎጆ። ጀንበር ወጣ ሳይ ማልዳ ከሰማይ ሱሱናብኛለች ነድፋኝ አፋፉ ላይ ያምራል ተፈጥሮዋ የማናት ውብ ቆንጆ እሷን ብዬ ገባው ከማላውቀው ጎጆ።
እኔ በበኩሌ በጣም ወድጄዋለሁ። እናንተም አብዛኞቻችሁ ከወደዳችሁት አንድ ያሰብኩት ነገር አለ። አሁን ማልነግራችሁ እርግጠኛ ስላልሆንኩበት ነው። እስቲ ብዙዎቻችሁ ከወደዳችሁት ያሰብኩት ነገር ይሳካል ብዬ አስባለሁ። ከተመቻችሁ comment ላይ ድምፁ በጣም ተመችቶኛል ብላችሁ comment ማድረግ በፍጹም እንዳትረሱ። ለማንኛውም ወደ ቀጣይ ጉዳይ ስናልፍ እንግዲህ አንዳንዴ social media ላይ በጣም የቆዩ ቪዲዮዎች viral ይሆኑና እንደገና መነጋገሪያ ይሆናሉ። ከዚህ ጋር በተያያዘ ሰሞኑን social media ላይ የተለቀቀ አንድ የቴዲ አፍሮና የአምለሰት ቪዲዮ አለ። የቀለበት ስነ ስርዓታቸው ጊዜ የተቀረጸ ቪዲዮ ነው። Social media ላይ ሰሞኑን በጣም መነጋገሪያ ሆኗል። በጣም ደስ የሚል ቪዲዮ ነው። እሱን አይተን እንመለስ። እባክሽ እባክሽ እያላት ነው ጀለስ። አባት በማርያም። ኧረ ተሳሳሙ። ትንሽ ጠብቁ፣ ትንሽ ጠብቁ። አባት wow wow wow! በጣም ደስ ይላሉ።
Wow፣ በጣም ደስ የሚል ቪዲዮ ነው። ቴዲ አፍሮና አምለሰት by the way ከጥበብ ስራቸው ባለፈ ለብዙ ባለትዳሮች ምሳሌ የሚሆኑ ጥንዶች ናቸው። ፈጣሪ አንድ ላይ ያቆያችሁ፣ የእናንተን ክፉ በፍጹም አያሰማን። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። አንዳንዶች በጠየቃችሁ መሰረት እንግዲህ ኮፍያዬን አውልቄያለሁ። ይህን ፊት ማየት ከፈለጋችሁ እንግዲህ ምንም ማድረግ አልችልም። ያለ ኮፍያ በጣም ከባድ ነው፣ ትለምዶታላችሁ ብዬ አላስብም። ለማንኛውም ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ። Bye bye።
Check the mic and make sure it sound right, boy.